Passiert. Die Bundesregierung hat folgende Maßnahmen zur Entlastung der Bürger vorgestellt.
ለጡረተኞች የአንድ ጊዜ የ300 ዩሮ ክፍያ፣ ለዩኒቨርሲቲ ተማሪዎች የአንድ ጊዜ የ200 ዩሮ ክፍያ። እዚህ ጋር Ausbildende የሚሉትን አይጠቅስም ማለት ነው። Kindergeld ደግሞ 18 ዩሮ ይጨመራል። ለሁለተኛውም ልጅ እንደዛው 18 ዩሮ፣ ከዛ በላይ ልጅ ላላችሁም እንደዚህ እየጨመረ ይሄዳል። Kindergeldzuschlag ለሚሰጣችሁ ሰዎች ደግሞ 250 ዩሮ ለአንድ ልጅ፣ ሁለት ሶስት ደግሞ ካለ እያለ ይቀጥላል። በዛ ላይ Wohngeld ለሚሰጣችሁ ሰዎች ደግሞ ለአንድ ሰው 415 ዩሮ የሚጨመር ይሆናል። ለሁለት ሰዎች ደግሞ ከሆኑ 540 ዩሮ፣ ተጨማሪ ሰው ደግሞ ቤት ውስጥ ደግሞ የሚኖር ከሆነ በአንድ ሰው 100 ዩሮ። በመላው ጀርመን ያው ከ2023 ጀምሮ የቲኬት የህዝብ ተሽከርካሪዎችን ለምትጠቀሙ ከ49 እስከ 69 ዩሮ፣ ለመብራት የምንከፍለው ግብር ደግሞ ከ19% ወደ 7% ይቀንስልናል ማለት ነው። ይሄ ለሁሉም ነው። ይሄ Bürgergeld ስለሚባለው ደግሞ ሰምታችኋል። ይሄ Hartz IV ን የሚተካው ነው። ከ2023 ጀምሮ Basis መጀመሪያው 500 ዩሮ ይሆናል ማለት ነው። ይሄ የምታውቁት ደግሞ እስካሁን ስንከፍል የነበረው EEG የሚባለው ይሄ Erneuerbare Energiegesetz ከ2023 ጨምሮ ይሰረዛል፣ አንከፍልም ማለት ነው። ይሄን የምታዩትን information እየወሰድኩትኝ ከ Herr Anwalt ላይ ነው። ያው Herr Anwalt ን ገብታችሁ follow እያደረጋችሁ ምርጥ ምርጥ የሆኑ aktuell የሆኑ ጀርመን ሀገር ለምትኖሩ እህት ወንድሞቼ፣ ያው ቋንቋውን ለምትችሉ፣ አዲስ ለሆናችሁ ደግሞ እኔ እዚህ ጋር ተረጉማለሁ። እሱን እየገባችሁ ተከታተሉት። ምርጥ የሆነ ትክክለኛ የሆነ information ይሰጣል። Herr Anwalt ን በዚህ አጋጣሚ follow አድርጉት። እኔ በጣም የምወደውና የማከብረው TikToker ነው። እና በዚህ አጋጣሚ ደግሞ ልነግራችሁ የምፈልገው ያው ሰራተኞች ለሆኑ ሰዎች ሰርተው ለሚገቡ ምን ይደረግላቸዋል ለሚለው ያው Steuer ያው tax እንደሚቀንስ ነው እየተናገሩ ያሉት። ህይወት በዚህ በቃ ከቀጠለች ጀርመን ሀገር ሁሉ ነገር ውድ ስለሚሆን መንግስት እኛን ለመርዳት ነው ይሄን ሁሉ እዳ እየወሰደ ያለው። ከተመቻችሁና እኔ እንደዚህ አይነት ነገሮችን እንድሰራ የምትፈቅዱ ከሆነ፣ ከፈለጋችሁ ትክክለኛ information ነው እዚህ ጋር የምሰጣችሁ። Share አድርጉ፣ like አድርጉ በሉ። እኔንም እንግዲህ follow አድርጉኝ። ይመቻችሁ። ቻው።